ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ድረስ የተለያዩ ዜናዎችን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩኝ በቀዳሚነት ወደ እናንተ ወደማደርሰው ዜና አልፋለሁም። ሮሃ ሚዲያ የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት መዓዛ መሐመድ በ10 ሺህ ብር ዋስትና ከእስር እንድትለቀቅ በፍርድ ቤት ተወሰነ። የመዓዛን የዋስትና ጥያቄ ዛሬ ማክሰኞ ግንቦት 30 ቀን 2014 የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መሆኑን ኢትዮጵያ ኢንሳይደር ዘግቧል። መዓዛ ከጓደኛዋ መኖሪያ ቤት በፖሊስ የተያዘችው ከ10 ቀናት በፊት ግንቦት 20 ቀን 2014 ዓ.ም ነበር። በሌላ ዜና ጋዜጠኛ ተመስገን ደሳለኝና ጋዜጠኛ ሰለሞን ሹምዬ በ10 ሺህ ብር ዋስትና ከእስር እንዲለቀቁ በፍርድ ቤት ተፈቅዶላቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ ተመስገን ደሳለኝና ሰለሞን ሹምዬ እያንዳንዳቸው የ10 ሺህ ብር ዋስትና በማስያዝ ከእስር እንዲለቀቁ ትዕዛዝ ሰጥቷል። ፍርድ ቤቱ ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ እያደረገ ለሚገኘው ምርመራ ተጨማሪ 6 ቀናት ፈቅዷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው ዛሬ ማክሰኞ ግንቦት 30 ነው። 10 ተቃዋሚ የፖለቲካ ፓርቲዎች የተኩስ አቁም እንዲደረግ ጥሪ አቀረቡ። ኦነግ፣ ኦብነግና መድረክን ጨምሮ 10 ፓርቲዎችን ያካተተው የተቃዋሚ ፓርቲዎች ምክር ቤት የተባለው ስብስብ መንግስት የብሔራዊ ምክክር ሂደቱን የሚቆጣጠር ረቂቅ ሕግ በማዘጋጀት የፖለቲካ ፓርቲዎችን ጥያቄና የግብአት ሀሳብ ችላ ብሎ አጽድቋል። የፓርቲዎቹ ስብስብ ሀገራዊ ውይይቱን የሚያመቻች ኮሚሽን በራሱ መንገድና ፍላጎት መርጧል ሲልም ነቅፏል። የብሔራዊ ውይይት አካሄዱ ከጅምሩ የተሳሳተ አቅጣጫ እንዳስቀመጠና እንደተዛባ ማየቱን የገለጸው ስብስቡ አስፈላጊ ሆኖ ሲገኝ ከዓለም አቀፉ ማህበረሰብ እየተውጣጡ ታማኝ ገለልተኛ አስተባባሪዎች ወይም አስታራቂዎችን በብሔራዊ ውይይት ሂደት ውስጥ እንዲሳተፉ እድል የሚሰጥ ማዕቀፍ መዘጋጀት አለበት የሚል አቋምን አራምዷል። ዘላቂ ሰላም እንዲሰፍን ከተፈለገ ከሰላማዊ ትግል ወጥተው ትጥቅ አንግበው ከመንግስት ጋር በኃይል በመፋለም ላይ የሚገኙ ኃይሎችም በምክክር ሂደቱ እንዲሳተፉ ያስፈልጋልም ሲሉ ጠይቀዋል። የብሔራዊ ምክክር ኮሚሽን አወቃቀርና አተገባበር አካታች፣ ታማኝና ገለልተኛ ሆኖ በአዲስ መልክ እንዲዋቀር የሚጠይቁት 10 የተቃዋሚ የፖለቲካ ፓርቲዎች የሚገኙበት አዲሱ ስብስብ በአፋጣኝ ጦርነት የማቆምና በዓለም አቀፍ ደረጃ ክትትል የሚደረግበት የተኩስ አቁም ስምምነት በሁሉም የኢትዮጵያ አካባቢዎች ተግባራዊ እንዲሆንም ጠይቋል። በመጨረሻም በቤንሻንጉል ጉሙዝ ክልል በካማሺ ዞን በምትገኘው ምዥጋ ወረዳ በክልሉ ልዩ ኃይሎችና በታጣቂዎች መካከል በተካሄደ የተኩስ ልውውጥ ሳቢያ 19 ሰዎች መሞታቸውን የክልሉ የፖሊስ ኮሚሽነር አቶ ሃሩን ኦመር ለቢቢሲ ገልጸዋል። ባለፈው ሳምንት ግንቦት 24 ቀን 2014 ዓ.ም የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ታጣቂዎች ጥቃት ሰንዝረው በምላሹ ከልዩ ኃይል ጋር በተደረገ የተኩስ ልውውጥ የምዥጋ ወረዳ ዋና አስተዳዳሪ መሞታቸውንም ኮሚሽነሩ ተናግረዋል። ከዋና አስተዳዳሪ ውጭ የሞቱ ሰዎች ተኩስ የከፈተው የታጣቂ ቡድን አባላት እንደሆኑም አቶ ሃሩን ገልጸዋል። ጥቃቱ በክልሉ በልዩ ኃይል አባላት ላይ መከፈቱን የተናገሩ ኮሚሽነሩ በተደረገው የተኩስ ልውውጥ በርካታ የታጣቂ ቡድን አባላት መገደላቸውን አመልክተዋል። በክስተቱ ከልዩ ኃይሉ የሞተ የለም ያሉት ኮሚሽነሩ ታጣቂዎቹ የሚጠቀሙበት መሳሪያ በቤታቸው ተገኘ የተባሉ ባለሀብትም እንደሞቱ ተናግረዋል። ግለሰቡ ቤት ውስጥ ድሽቃ ጥይቶች፣ 5 ክላሽና ሌሎች በርካታ ታጣቂዎች የሚጠቀሙባቸው የጦር መሳሪያዎች መገኘታቸውን ኮሚሽነሩ ለቢቢሲ አስረድተዋል። በግለሰቡ ቤት የተገኘውን ለታጣቂዎች የተዘጋጀ መሳሪያ ነውም ሲሉ ገልጸዋል። የምጅጋ ወረዳ ዋና አስተዳዳሪ በአጋጣሚ በስፍራው እንደነበሩ የተናገሩት ኮሚሽነር ሀሩን በተኩስ ልውውጡ ሕይወታቸው እንዳለፈ አመልክተዋል። የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን በአካባቢው የሚንቀሳቀስ ታጣቂ ቡድን ሲሆን ከክልሉ መንግስት ጋር እርቅ ለመፈጸም ስምምነት ላይ ደርሰው እንደነበር ይታወሳል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው ዜናዎች ይህንን ይመስሉ ነበር። በያላችሁበት መልካም ጊዜ ይሁንላችሁ።